የቅዳሴ ክፍላችን ቁጥር 71 እንዲህ ይጀምራል። ሀበ ንበር በዘዚአከ መንፈስ ቅዱስ ሲል ካህኑ፣ ምእመናንም ይህን ራሱ እንቀበላለን። ከዛ ካህኑ እንዲህ ይቀጥላል፣ እየቆራረጥኩላችኋለሁ። ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኵሎ ዓለም ወለዓለመ ዓለም። ተለማመዱት። የቅዳሴ ክፍላችን ክፍል 71 የቀጠለ ካህኑ እንዲህ ይላል።
ቡሩክ ስሙ እግዚአብሔር ወቡሩክ
በስመ እግዚአብሔር ወይትባረክ ስመ ስብሐቲሁ ለይኩን ለይኩን ቡሩከ ለይኩን። ፈኖ ጸጋ መንፈስ ቅዱስ ላዕሌነ ብለን እንጨርሳለን። ተንሥኡ ብሎ ዲያቆኑ ይቀጥላል። ተለማመዱት። የቅዳሴ ትምህርታችን ክፍል 72 ተንሥኡ ከተባለ በኋላ ዲያቆኑ ጸልዩ ሲል አባታችን ሆይ የሚለውን እመቤታችን በቅዱስ ገብርኤል ሰላምታ የሚለውን ሳንል እንዲህ እንላለን። መንግስት ያንተ ናትና ኃይል ወስብሐት ለዓለመ ዓለም ተብሎ በዜማ ይባላል። ተለማመዱት። የቅዳሴ ትምህርታችን ክፍል 73 በከመ ምሕረት አምላክነ ወአኮ በከመ አበሳነ በከመ ምሕረት አምላክነ ወአኮ በከመ አበሳነ በከመ ምሕረት አምላክነ ወአኮ ከመ አበሳነ እንላለን። ተለማመዱት። የቅዳሴ ክፍላችን ክፍል 73 ሰራዊተ መላእክቱ ከተባለ በኋላ ዲያቆኑ ይህን ይላል። አርኅዉ ኆኃት መኳንንት ሲል ከዛ በኋላ እንደገናም እለ ትቀውሙ አትሕቱ ርእሰክሙ ይላል። በኋላ ስግዱ ይላል፣ ወይም ደግሞ ስገዱ የሚለውን ሁለተኛውን አዋጅ ሲያውጅ እኛ እንዲህ ብለን እንላለን። ቅድሜ እግዚኦ ንሰግድ ወንሴብሐከ ብለን ወደ ምድር ተደፍተን እንሰግድና የሚነገረውን የአዋጅ ቃል እንሰማለን ማለት ነው። ተለማመዱት። በኋላ ዲያቆኑ ነጽር ይላል ለካህኑ፣ ነጽር ተመልከት ማለት ነው። ከዛ በኋላ ካህኑ ቅድሳት ለቅዱሳን ይላል። በዚህ ጊዜ ምዕመናን እንዲህ እንላለን። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እንላለን። ተለማመዱት። በቅዳሴ ክፍል 73 ላይ እንዳልነው ዲያቆኑ ነጽር ብሎ ወደ ካህኑ ይናገራል። ነጽር ማለት ተመልከት ማለት ነው። ይህ ንግግር እጅግ ሚስጥራዊና ሰማያዊ ነው። ካህኑን ተመልከት የሚለው በድሮ በአበው ቅዱሳን ዘመን የበቁትን ካልበቁት ካህናት ያውቁ ነበርና ለቅዱስ ሥጋው ለክቡር ደሙ ያልበቁትን የበቁትን ተቀበሉ፣ ያልበቁትን ገና ናችሁ፣ ትንሽ አመክሮ ጊዜ ያስፈልጋችኋል ይሉ ስለነበረ ዲያቆኑ ካህኑን ተመልከት የበቃን ያልበቃውን ይለዋል። ከዛ በኋላ ካህኑ ደግሞ ቅድሳት ለቅዱሳን፣ የተቀደሰው ለቅዱሳን ነው፣ ቅዱስ ስጋውና ክቡር ደሙ ለተቀደሱት ነው የሚሆነው እንጂ እኔማ በምን አቅሜ እለያችኋለሁ፣ እኔም ደካማ ነኝ ይላል። በዚህ ጊዜ ምዕመናን የዚህን የካህኑን ቃል ሰምተው የተቀደሰው ለቅዱሳን ከሆነማ ቅዱስ ስጋውን ክቡር ደሙን እኛ ቅዱሳን አይደለንም እንዴት እንቀበላለን? ይልቅስ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ ቅዱስስ አንድ አብ ነው፣ ቅዱስስ አንድ ወልድ ነው፣ ቅዱስስ አንድ መንፈስ ቅዱስ ነው። እኛማ ወደ ቅድስና ለመድረስ የምንፍጨረጨር ገና ባለ 30 ፍሬ እንኳን ያልደረስንንና በምሕረትህ አስበን ስንል ቅዱስ እግዚአብሔር ነው እንላለን ማለት ነው። በቅዳሴ ሰዓት ላይ የሚነገረው ሚስጥር ይሄ ነው። ተለማመዱት።